መጨረሻ ቤዛን ያሳገተቻት እስር ቤት ያስገባቻት እንግዲህ ፖሊሷ ሂዋን ነች። ፖሊስ በመሆኗ ማን ነው ደስ ያለው? የእውነት ደስ ብሎኛል። ምክንያቱም ኢፍራታ አይገባትም ነበር። ሲጀመርም ኢፍራታ ናታን የራሷ የግሏ ነበረ ማለት ነው። ስለዚህ የወሰደችው የራሷን ነገር ነው እንጂ የሰው ነገር አልነበረም። ነገር ግን ሂዋን ጓደኛዋ፣ የቤዛ ጓደኛ ፖሊስ ሆና እንደውም ሁሉንም ነፃ ማውጣት ነው የምፈልገው፣ ግን ኢፍራታ አንቺ መሆኗን ያዳንሻት ስታቅ ምን ትልሽ ይሆን ሲላት፣ ምንም እንድትለኝ አልፈልግም፣ ነገር ግን ታውቃለህ እሷ በጣም ጠንካራና ጀግና ሴት ነች። እኔ እንደሷ አይነት ሴት አይቼ አላውቅም። ምክንያቱም ከራሷ ይልቅ ለሰው ነው የምትኖረው። ምን እንደተደረገች ምን እንዳጋጠማት እንኳ ሁሉ ረስተዋለች። ለሰው ነው እየኖረች ያለችው። ስለዚህ አሁን ሁሉንም ሴቶች ነፃ ማውጣት ብቻ ነው የምፈልገው እያለች የእውነት ሂዋን በጣም ነው ያስደሰተች ማለት ነው። እሷ ናት ለኬ እንግዲህ ቤዛ በቆፈረችው ጉድጓድ እራሷ ተቀበረችበት ማለት ነው። አንዳንዴ ለሰው ወጥመድ ብለን ያስገባ ነው ወጥመድ ራሳችንን መልሶ ይከተናል ማለት ነው። ከቤዛ የተማርኩት ነገር እንደዛ ነው። ምንም ቢሆን ምንም ሰው ላይ ተንኮልና ሸር አለመስራት ይጠቅማል ማለት ነው። አሊያ ግን ተንኮልና ሸሩ በቁማችን እያለን እንቀበራለን ማለት ነው። ወደዛኛው ዓለም እንኳ ሳንሄድ እንግዲህ ቤዛዬ ከእስር ቤት አንቺ ነሽ ያሳገትሽኝ፣ እስር ቤት ያስገባሽኝ አንቺ ነሽ ብላ ሉሊት ላይ ጮኸችባት። ምን ሆነሽ ነው? እኔ እኮ እንደውም ከመደንገጤ የተነሳ ማስቲካ ውጭ አለሁኝ። ስለዚህ በፍጹም እኔ አይደለሁም፣ ደግሞ እኔን ትትያች ጓደኛሽ ሳለች አይደለም እንዴ አለቻት። እንግዲህ እንደዛ ከሆነ አልባለዛ የኔ ተባባሪ ናት ብዬ እስር ቤት ከማስገባሽ ከምመሰክርብሽ ጥሩ ጠበቃ ቅጠሪልኝ፣ ከዛም በኋላ ደግሞ ማን እንደሆነ አሳልፎ የሰጠኝ ማወቅ አለብሽ ብላ እንግዲህ ሉሊትን አስፈራረቻ ማለት ነው። እሷም እሺ ምንም ችግር የለውም አለች። የሂዋን ፖሊስነት እንደኔ ያስደሰተው እንግዲህ ሂዋን ፖሊስ ከሆነች ያፌትም ያበቃለታል። ያፌት ይህን ሰሞን እንቅስቃሴ እያደረገ አይደለም ብላለች ማለት ነው። አዎ ግን ፖሊስ ጣቢያ ያለው መረጃ ተደብቋል፣ ጠፍቷል ብሎ ነገራም ማለት ነው። ግን ችግር የለውም እናገኘዋለን የለውም እናገኘዋለን እያላት ነው። እና ሉሊትም እስር ቤት መግባት አለባት በቅርቡ እንግዲህ በኢፍራታ መሰቃየት በኢፍራታ እጅ እንዲያሰቃየቻት ታቆ ሉሊትም ብትገባ እስር ቤት ደስ ይለኛል ማለት ነው። በተረፈ የእውነት የዛሬው ጋዜጠኛ ነው የምትመስለው ፍቅርን የገለጸችበት part ማለት ነው። ኤፍራታዬ ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም። እኔ እግዚአብሔር የተመሰገነ ይሁን ሰላም ነኝ፣ ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe በማድረግ ቤተሰብ ይሆኑ፣ ነባር ቤተሰቦች ደግሞ ስለምትከታተሉኝ ከልብ አመሰግናለሁ ውዶቼ። ይህ እንግዲህ ሐረግ ድራማ ቀጣዩን part ይዤ መጥቻለሁ። የእውነት ዛሬ እንግዲህ ከፎቅ እየወረደ ናቱ እንዴ ናቱ ዛሬ በጣም ደስ ብሎሃል የኔ ናታን አለችው። ምን ላድርግ ብለሽ ነው? አዎ በጣም ተደስቻለሁኝ። ምን ተገኘ ስትለው በቃ ወስኛለሁኝ የኔ ጨረቃ፣ ምንድን ነው ዛሬ ደብሮሻልሳ እያላት ነበረ። ምንድን ነው ወሰንክ ስትለው በቃ ከዚህ በኋላ ህይወትን እንደገና እንደ አዲስ ሀብዬ ለመጀመር አቅጃለሁኝ። ቤዛንም እፈታታለሁኝ። እኔም ደግሞ ከእንደገና ሀብዬ ትንሽዬ ቤት ተከራይቼ አንቺንና እህቴን አርጌ ይዤ መውጣት እፈልጋለሁ ሲል ምን ነው ገንዘብ የሌለው ሰው አትወጅም እንዴ አታፈቅረኝም እንዴ አላት። አይ የኔ ናታን ፍቅር ማለት እኮ ብላ የእውነት በጣም ዘረዘረችው። በቃ ግን ባጭሩ ፍቅር ማለት ለምንወደው ሰው ዋጋ መክፈል ማለት ነው። ፍቅር ማለት የምናፈቅረውና የምንወደው ሰው ምን ያስደስተዋል፣ ምን ያስከፋዋል ብሎ ስለዛ ሰው ማሰብ ነው። እና ፍቅር ማለት ባጭሩ ክርስቶስ ማለት ነው፣ እግዚአብሔር ማለት ነው። ስለዚህ እኔም አንተ ምን እንደምትፈልግ፣ ምን እንደሚያስደስትህ፣ ምን እንደምታስብ እሱን ማወቅ ነው የምፈልገው። ከዛም በኋላ ፍቅር ይህ ነው በቃ አለችው ማለት ነው። እውነት በጣም ይለያል የገለጽችበት መንገድ አላት። አዎ ፍቅር እንግዲህ ለምንወደው ሰው ዋጋ መክፈል ነው አለችው። በሌላ በኩል እንግዲህ ኤፍራታዬ እያስታወሰች በጣም ለካ በፊትም ነበረ እኔን ለመጣል እኔን ለማስወገድ የፈለገችው ቤዛ እያለች ነበረ። ምክንያቱም አባታቸው የሞተ ጊዜ ከእስር ቤት ሲወጣ ለናታን ፍቅርሽን ከገለሽ እገልሻለሁ ብላ አንቃት ነበረ። ያንን ሁሉ ስታስታውስ እንግዲህ ኤፍራታ እውነትም ምን ለማስገደል ነበረ ብላ በጣም አዘነች ማለት ነው። ምን ጉር ነው ግን እያለች ነበረ። እንግዲህ በሌላ በኩል ቤዛ እቺ ፂ ከፎቅ እየወረደች ነበር። ከፎቅ እየወረደች እንዴ ፂ ዛሬ ደግሞ በጣም አሪፍ ተኝተሻል አለቻት። ቆይ አንቺ ልጅ ግን ቆይ እያስመሰልሽ ነው ወይስ የእውነት እያሰብሽልኝ? ማለቴ ግራ ያጋባል። ቤዛስ ደግሞ ለምንድን ነው አንቺን ለመግደል የፈለገችው? ባሏን ወንድሜን ስለቀማሻት ነው አለች። አይ ፂ እኔ ናታንን አልቀማዋትም፣ ድሮም የኔ ነበር ናታን፣ ነገር ግን በጣም ብዙ ነገር አለ አለቻት። እንዴ ታዲያ ነገርኛ ያ ብዙ ነገር ምንድን ነው አለቻት። ይኸውልሽ እኔ ታግቼ ነበረ። በዛን time የግድ ቤዛ ማግባት አለብህ ሲባል ነው ለእናንተም ሳይናገር ያገባው። በቃ ይህኔ የተፈጠረው ነገር ግን ናታን አሁንም የኔ ነው፣ ድሮም የኔ ነው፣ አሁንም የኔ ነው እና እኔ ምንም ነገር አላደረግኩም። እሺ አንቺ ስለ እኔ ለምን ታስብልኛለሽ እያለቻት ነበረ። እያስመሰልሽ ነው? አይ እያስመሰልኩ አይደለም። እልቅስ አሁን እኔ በመከራና በስቃይ ውስጥ ነኝ። እባክሽ ቶሎ ዳኝና እኔን ናታንን አንቺን ሆነን ችግሩን እንፍታው ስትላት፣ እንዴ የምን ችግር ነው? ችግር ውስጥ ነን እንዴ አለች። አይ በቃ ሁሉንም ነገር ስታስታውሺ ያኔ እነግርሻለሁኝ፣ አሁን ግን ጊዜው አይደለም አለቻት። ገኒ እንግዲህ ከፎቅ ወረደች። እሺ ፂ ጨረሽ አለቻት። እሺ ፂ ጨረሽ አለቻት። አዎ ጨርሻለሁኝ። እንዴ የት ልትሄዱ ነው አለቻት ኤፍራታ። አሁን መሄድ አለብን፣ የሆነ ቦታ ደርሰን እንምጣ። እሺ ለማንኛውም ራሳችሁን ጠብቁ፣ ለእኔ የት እንደምትሄዱ ካልነገራችሁኝ ብላ እንግዲህ ኤፍራታ ለብቻዋ ነበር። ከዛም በኋላ ያፌት እንግዲህ ሁሉን ነገር እያዘገጃጀ ምግቡን ሁሉን ነገር ፏፍሽ እያደረገ ነበር። ከዛም በኋላ ገኒና እፂ እንግዲህ ወደ ያፌት ቤት ሄደው ከዛም በኋላ ኑ ግቡ እያለች እንግዲህ ፂ በጣም እያስታወሰች ነበረ ወንድሟ በጥፊ ሲመታት፣ እንዲሁም ደግሞ ገኒ አለቻት፣ ወይዬ አለቻት፣ እዚህ ቤት የሆነ ነገር ይታየኛል። ምን ታየሽ? ወንድሜ በጥፊ ሲመታኝ እኔ ኢፍራታ፣ ቤዛ፣ ወንድሜ ሆነን እራት ስንበላ እኒህ ነገሮች ብዥ እያለብኝ ነው። አንተ ነህ እንዴት ተከራየኸው አለችው። አዎ እኔ ነኝ የተከራየሁት። ታውቂያለሽ ወንድሜን እውነትም ብዙ በድየዋለሁ አለች። ምን እንዴት አለቻት ገኒ። አባቴ እኔም ብቻ እንዲወደኝ እናቴ እናቱን ብቻ የምትወደው እየመሰለኝ ነገር በጣም አቀራቅር ነበረ እና አባቴ ሁሌ እንደገረፈው እጨለማ ቤት እያስገባ እንደገረፈው ነበር። ወንድሜ ጠንካራ ባይሆን እኮ ወንድሜ እስካሁን ድረስ አይኖርም ነበረ እና ወንድሜን በጣም በድየዋለሁ እያለቻት ነበረ። ከዛም በኋላ አይዞሽ በቃ ያለፈው አልፏል እያለች እንግዲህ እዚህ በባለፈው ባደረገችው ነገር ከዛ ያፌት እንዴ አታስታውስም አልተባለም ነበር እንዴ አለ። የድሮ የድሮውንማ አላስታውስ የድሮ የድሮውንማ ታስታውሳለች፣ የአሁን ያሁኑን ነው እንጂ የማታስታውሰው አለ። ግን የያፌት ሀረካት ማን ነው ግርም ያለው ማለት ነው ሀረካቱ። ምክንያቱም ወንድሜ ይደበደብ ነበረ። ወንድሜ ጠንካራና ብርቱ ስለሆነ ነው ያንን ተቋቁሞ የጨረሰው። አሁን ላይ በራሱ ሲወስን በጣም ይገርመኛል ወንድሜ እያለች እንግዲህ እሱን ስታወራ እሱ ስለ ወንድሟ ስታነሳ በቃ ጨርቅን ጥሎ አልሄድ ያልሄድ ነው የሆነበት ማለት ነው። እና ሂዋን ፖሊሷ እንግዲህ እኔን ጠርጥረሽኝ ነው ወይ አለቻት ማለት ነው። ከዛ ቤዛ እንዴ ቆይ አንቺ ግን እንዴት አሳልፈሽ ትሰጭኛለሽ አለቻት። እንዴ ምን እያሰብሽ ነው ቤዛ? እኔን እየጠረጠርሽኝ ባልሆነ ደግሞ ሳብራን ሉሊት አልነበረች እንዴ? በቃ ሉሊት ግን አላደረግኩትም ብላለች። እኔ ራሱ አላደረግኩትም። እኔ ቆይ ቅጥር ነፍሰ ገዳይ እኔ ልቅጠርልሽ ብዬሽ አልነበር እንዴ? እኒህ እንግዲህ ገንዘባቸውን ከበሉ በኋላ ወይም ጸጽቷቸው ወይም ደግሞ ማድረግ ፈርተው ወይም ደግሞ ሚስትና ልጆች ኑሯቸው ለዛ ይሆናል፣ ወይም ደግሞ ሙሉውን ብር ስላልሰጠሻቸው አለቻት። ከዛም በኋላ ይሆናል በቃ ለማንኛውም ግን አንድ ነገር አስቤያለሁ። ምንድን ነው ያሰብሽው? ድጋሜ ለምን አንቺ ፈልገሽ ቅጥር ነፍሰ ገዳይ ኤፍራታን አላስገድላትም አለች። ኧረ በስመ አብ በይ እስኪ ተረጋጊ። በቃ አሁን የሆነው ሆኗል። አንደማ አሁን ብትገልያት እኮ በኋላ ላይ አንቺ ነሽ ተብለሽ እንደውም በነፍሰ ገዳይነት አንደኛ ተጠርጣሪ አንቺ ነሽ። ስለዚህ ታይ አለቻት። በቃ እሺ ይሁን እሺ። እንግዲህ ሉሊት በጣም ተጨንቃለች፣ በጣም ተጠባለች። ምክንያቱም ኤፍራታ ታውቃለች ሁሉን ነገር፣ ቤዛም እንዴት ታሰረች ታውቃለች። ቤዛም ከዚህ በኋላ የማትናገሪ ከሆነ ማን እንዳሳሰረኝ፣ ማን ከጀርባዬ እንዳለ፣ ማን እንደከዳኝ የማትናገሪ ከሆነ አሳልፌ ነው ለፖሊስ የምሰጥሽ ስትላት፣ እንዴ እኔ ፖሊስ እፈራለሁኝ፣ እኔ እስር ቤት እፈራለሁኝ፣ ነገር ግን ሁሉንም ነገር አጣራልሻለሁ እያለች ቃል ገብታላታለች። እንግዲህ ሉሊት ለቤዛ ማለት ነው። ቤዛ እውነት ለመናገር አሁንም እስር ቤት ሆና እንኳ ጭራሽ ልታርፍ አልቻለችም። አሁንም ማጥፋት የምትፈልገው ኤፍራታን ነው ማለት ነው። እና ቢኒ እንግዲህ መንገድ ላይ አግኝቷቸው የት ሄዳችሁ ነው ሲል እዚህ እኮ ብታይ እዛ ድሮ ቤት ሄጄ ወንድሜ ሰውየው ተከራየው ጋር ሄደን ምግብ በልተን ተዝናንተን መጣን፣ የሆነ የሆኑ ነገሮችን ማስታወስኩኝ አለችው። አንቺ ቆይ ምን ሆነሽ ነው እዛ ሰይጣን ቤት እንዴት ያፌትንና ይሄ እናቱንና ኤፍራታን አሰቃያችሁ ቤት ትሄጃለች? ምን ማለት ነው አለች። ከዛም በኋላ እስኪ ተረጋጋ እንዴ አለችው ገኒ። ከዛም በኋላ እንዴት እረጋጋለሁ እኮ ቢሆንም ቀስ በቀስ እንጂ እንደዚህ ባንዴ የምትናገር አይደለም። ደግሞ ጥፋተኛ ከተባለ እኔ ነኝ እንጂ እሷ ጥፋት የለባትም። ስትለምነኝ ጊዜ ስትጨናነቅ ጊዜ እኔ ነኝ ይዣት ሄድኩት እንዴ ቢኒ አለችው። ቆይ እሷ እኮ የኔ ኃላፊነት ናት የኔና የኔ ኃላፊነት ናት ሲል ይኸውልህ አንተ አውቃለሁኝ፣ ነገር ግን ለመቆጣጠሩም ሆነ ለምኑ ናታን አይሻልም? ናታን ወንድሟ ይሻላል አለችው። እሺ ለማንኛውም አሁን ነይ ሳይመሽብን እስር ቤት እንሂድ ስትላት፣ እንዴ የምን እስር ቤት ነው አለ። ቤዛ ልጠይቅ ጓደኛው አይደለች አለች። ሆይ ጉድ አለ ቢንዬ። ምንም አልጣመውም። የእውነት ቢኒ አሁን ፍቅር ይዞታል። የእውነትም ከፂ አፍቅሯታል ማለት ነው። እንግዲህ እዛ ከሄደች በኋላ እኔ የእውነት የምትመጡ አልመሰለኝም ነበር አለች። እንዴ ለምን አንመጣም? ነገር ግን እኔ የፂ ነገር ሆኖብኝ ነው እንጂ እኔ መንጣት አልፈለግኩም ነበር አለቻት ገኒ። ከዛም በኋላ ፂ አይዞሽ በርቺ እያለች እንግዲህ እዛ ጭንቅላቷን አመማት። ልቤን አፈነኝ፣ በጣም ተጨነኩኝ፣ ተጠበኩኝ ተጠበብኩ እያለች ልቧን ይዛ ነበረ። የእውነት ፂ ታስታውስ ሲሆን እና ዛሬ ደግሞ የኢፍራታ ፍቅር አገላለጽ ማነው ደስ ያለው? እስኪ በ comment አሳውቁኝ። የያፌትስ ሀረካት ያሳቀው ማን ነው? ምርጥ።